መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እና እህቶቼ ሆይ፣ እስቲ ዛሬ ደግሞ አንድ ነገር ልጠይቃችሁ። ከእናንተ መሀል ዛሬ ጠዋት ላይ ወይ ደግሞ ነገ ጠዋት እንኳ ሲነሳ ልክ እንደተነሳ እንዲህ ምን ነክቶኝ ነው ዛሬ በሰላም የተነሳሁት፣ እንዴት ጤነኛ ሆንኩ ብሎ ግራ የሚጋባ ሰው አለ? ስለ ጤነኛነቱ ግራ ገብቶት እንዴት ጤነኛ ሆንኩኝ ብሎ የሚጠይቅ ሰው አለ? ራሱ የለም። ቢታመም ግን እኔ ብታመም ወይ አንተ ብትታመም ወይ አንቺ ብትታመሚ ዛሬ ምን ሆኜ ነው የታመምኩት ብለን እንጠይቃለን። ምክንያቱም መታመም ለኛ አዲስ ነገር ስለሆነ ህይወታችንን በአጠቃላይ የምናውቀው በሰላም መኖርን ነው፣ በደስታ መኖርን ነው። ልክ በደስታ መኖር ከኛ ጋር የተፈጠረ ይመስል ማለት ነው። ወላኪን በደስታ መኖር እኮ ከአላህ ዘንድ የተሰጠን ጸጋ እንጂ እኛ በራሳችን እጅ ፈጥረን ያመጣነው በፈለግንበት ሰዓት ደግሞ ልናጠፋው የምንችል ነገር እኮ አይደለም። የሰው ልጆች ስንባል ነገሮችን ጥሩ ጥሩ ነገሮችን ከማመስገን ይልቅ መጥፎ መጥፎ ነገሮችን መቁጠር፣ ቂም መያዝ ነው የሚቀለን። አላህ ሱብሓነሁ ወተዓላ ስለ ሰው ልጆች እኮ ሲናገር ኢነል ኢንሳነ ኹሊቀ ሀሉዓ፣ የሰው ልጅ እኮ ቅጠ ቢስ ሆኖ ነው የተፈጠረው፣ ቅጥ ያጣ ፍጡር ሆኖ የተፈጠረው ሲፈጠር ራሱ። ኢዛ መሰሁ ሸሩ ጀዙዓ፣ መጥፎ ነገር ሲያጋጥመው በብስጭት እቺ ምድር ሊያቃጥላት ነው የሚፈልገው። ይበሳጫል፣ ይበሳጫል፣ ብስጩ ነው። ወኢዛ መሰሁ ልኸይሩ መኑዓ፣ ጥሩ ነገር ሲያጋጥመው ደግሞ ፈጣሪውን አመስግኖ ለሌላ ሰው ቸር ሆኖ በመለገስ ፈንታ እንዲያው እንዴት አድርጌ ለፍቼ እንዳመጣሁት እኮ አታውቁም ብሎ ቋጥሮ ይቀመጣል። ከዚያ በኋላ አላህ ስብሓነሁ ወተዓላ ከነኚህ ውጭ ያሉ ሰዎችን ተናገረ። ኢለ ልሙሰሊን አለዚነ ሁም ዐላ ሰላቲሂም ዳኢሙን ወለዚነ ፊ አምዋሊሂም ሐቁን ማዕሉም ሊሳኢሊ ወልመሕሩም። ለጌታቸው ለአምላካቸው ለፈጣሪያቸው አላህ የሚሰግዱ ሰዎች ሲቀሩ እነሱ እኮ ሰላታቸውን በስርዓት ይሰግዳሉ፣ ፈጣሪያቸውን በስርዓት ይገዛሉ። ያ ብቻ እኮ አይደለም፣ የሆነ ድሃ እነሱ ጋር መጥቶ ሊለምናቸው መጥቶ ባዶ እጁን አይመለስም። እነኚህ ሰዎችስ ታዲያ ምንዳቸው ምንድን ነው ሲባል ኡላኢከ ፊ ጀናቲ ሙክረሙን፣ በጀነት ውስጥ የተከበሩ ሆነው ትላልቅ ዙፋን ተቀምጦላቸው በዚያ ላይ ይፈነጫሉ። ደስታ የሚባለውን ነገር አንድ በአንድ ያጣጥመዋታል ማለት ነው። ከእነሱ መሀል አላህ ያድርገን ኢንሻአላህ። ስለዚህ ወንድሞቼና እህቶቼ ሆይ አላህ የሰጠን ነገር ላይ እናመስግን፣ ካለን ነገርም እንለግስ። ኸይር ነገር ተመልሶ ራሳችንን ስለሚጠቅመን ያለፈውን ወይ ደግሞ አሁን ያለንበትን መጥፎ ነገር የምናስብ ከሆነ ዛሬያችን ስለሚበላሽብን ጥሩ ጥሩን ብቻ እናስብላችኋለሁ። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ወንድሜ በአላህ ይህን ጥያቄ መልስልኝ። ሰላት ለመስገድ ጉጉት አለኝ፣ ግን በቃ ልሰግድ ሳስብ ድክም ይለኛል፣ ከዚያን እተወዋለሁ። ምን ባደርግ ይተወኛል? በቃ መስገድ አልችልም፣ የሌለ ሙቀት የሌለ ድካም ይለቅብኛል ይላል ጥያቄው። ይህን ነገር ከመናገሬ በፊት ሰላትን የሚወፈቁ ሰዎች ወይ ደግሞ አላህ ስብሓነሁ ወተዓላ ሰላትን የሚያገራላቸው ሰዎች ብዙውን ጊዜ ከአላህ ጋር ቅርበት ያላቸው ሰዎች ናቸው። ምክንያቱም ሰላት ኢነ ሰላተ ተንሃ ዐኒል ፈሕሻኢ ወልሙንከር፣ ከመጥፎ ነገር ከመጥፎ ድርጊቶች የምትከለክል ከሆነች ወደ ሰላት የሚቀርቡ ሰዎች አብዛኞቻቸው፣ ሙሉ ባንል እንኳ አብዛኞቻቸው even ስራቸው ራሱ አንዳንድ የተሳሳተ ስራ እንኳ ቢሰሩ ቀልባቸው ግን አላህ ጋር የተሳሰረች ስትሆን ሰላት በጣም ይቀላል። ወላኪን በቀልባችን ከአላህ ርቀን ከሆነ ትልቁና ዋነኛው መስተካከል ያለበት ነገር የቀልባችን ጉዳይ እንጂ የሰላቱ ጉዳይ አይደለም። መጀመሪያ የቀልቡ ጉዳይ ሲስተካከልና በእውነት አላህን የምንፈልገው መሆኑን ራሳችንን አሳምነን አላህን መፈለጉን በልባችን መፈለግ ስንጀምር ወላሂ አላህ ስብሓነሁ ወተዓላ ሰላቱን ያገራልናል። ያን ደግሞ መፈለግ የምንጀምረው እንዴት ነው ሲባል ኸይር ስራዎችን በመስራት፣ ብዙ ጊዜ አዝካሮችን ማብዛት፣ ጥሩ ጥሩ ነገሮች ላይ መዋል፣ ሙዚቃ አለማብዛት። በተለይ በተለይ ሙዚቃ በጣም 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 ከሚያደክሙ ነገሮች መካከል አንደኛው ሙዚቃ ነው። ከሙዚቃ ውጭ ደግሞ አላስፈላጊ ነገሮችን ከአላህ መንገድ የሚያርቁ ነገሮች አሉ። የተቃራኒ ጾታን ማናገርና የመሳሰሉትን ማናገር ብቻ አይደለም፣ ከዚህ ነገር ጋር የተያያዙ ቪዲዮዎችና የመሳሰሉ ነገራቶችን መመልከት፣ ፊልሞችን ማብዛት፣ እነኚህ ነገሮች ከሰላት እንድንዘናጋና አቅመቢስ እንድንሆን ነው የሚያደርጉ ለሰላት ስንነሳ ማለት ነው። ከዚያ በኋላ ደግሞ ወደ ኒፋቅ ይከቱናል ማለት ነው። ወደ ሙናፊቅነት ያስገቡናል። ምክንያቱም إن المنافقين يخادعون الله وهو خادعهم وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا ይላል አላህ سبحانه وتعالى። ሙናፊቆች እኮ አላህን መሸወድ ይፈልጋሉ፣ በእውነት ግን የተሸወዱት እነሱ ናቸው። وإذا قاموا إلى الصلاة ለሰላት ሲነሱና መስገድ ሊጀምሩ ሲሉ قاموا كسالى ሲነሱ ራሱ በድብርት ነው የሚነሱት፣ በጣም እየደበራቸው ማለት ነው። يراءون الناس እንዲያው ከሰገዱ ራሱ ሰው እንዲያያቸውና ይሄ እኮ እከሌ እኮ ሙስሊም ነው ወይ ደግሞ ሙስሊም ናት እንድትባል ነው እንጂ የምሰግደው የአላህን ውዴታ ፍለጋ አይደለም። ولا يذكرون الله إلا قليلا በሰላት ውስጥም ሆነ ከሰላት ውጪ አላህን ማስታወስን አያበዙም። አላህን ማስታወስ የሚያበዛ ሰው፣ አዝካርን የሚያበዛ ሰው በእውነትም ወደ አላህ የቀረበ ሰው ነው ማለት ነው። እና ይመስለኛል ይሄንን ጽሁፍ የጻፈ ሰው ሴት ትመስለኛለች። ሴቶች ደግሞ በጣም ከታዘብኩት ነገር አዝካር በጣም ይቀላቸዋል። አዝካርና ሰላቱል ሌይል በጣም ይቀላቸዋል። ጾምም እንደዚያው በጣም ይቀላቸዋል። እነኚህን ነገሮች ጀምሪ እስቲ፣ አዝካሮችን በጣም አብዢ። سبحان الله وبحمده سبحان الله العظيم أستغفر الله وأتوب إليه أستغفر الله وأتوب إليه። እነኚህ አዝካሮችን ካበዛሽ ኢንሻአላሁ ተዓላ አላህ ጥሩ ነገር ያጋጥምሻል፣ ሰላትም ይቀልሻል ኢንሻአላህ። والله أعلم። والسلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። ሙስሊም የሆነች ሴት ክርስቲያን ብታገባ ምንድን ነው ችግሩ? አንደኛ ነገር አላህ ስብሓነሁ ወተዓላ ስላልፈቀደ ነው። አላህ ያልፈቀደውን ነገር ደግሞ መተግበር ከአላህ ድንበር ያስወጣል። አንድ ይሄኛው ነው። ግን እንደ ምክንያት እንዲዋጥልኝ የሚል ነገር ካስፈለገ፣ እንዳሳማኝ ምክንያት ብላችሁ የምትጠይቁ ከሆነ አላህ መከልከሉ ብቻ አሳማኝ ምክንያት ነው። አንድ ከዚያ ቀጥሎ ያለው ምንድን ነው? ሴቶች እንደ ወንዶች አይደሉም። ለፍቅር በጣም ተገዢ ናቸው። የሴት ልጅ ከምንም በላይ ፍቅርን በጣም ነው የምታከብረው፣ በጣም ማለት ነው። ከማክበሯ የተነሳ ትናንትና ላወቀችው ወንድ ልጅ ብላ ማንነቱን የማታውቀውን ትናንትና ያወቀችውን ወንድ ልጅ እሱን አምና እሱን ተቀብላ ስለወደደችው ብቻ እድሜ ልካቸውን ሲለፉባት የነበሩትን ቤተሰቦች ክዳ አልፈልጋችሁም ብላ ቤተሰብ ጥላ የምትወጣ ስንትና ስንት ሴት አለች። የሀብታም ልጅ ሆና ሚሊዮነር፣ በጣም ትልቅ ትልቅ ባለሀብት ልጅ ሆና የአባቷ ንብረት በአጠቃላይ ጥላ ማለት ነው ከአባቷ ጋር ተጣልታ ምንም ሊያበላት ሁላ የሚቸገር ልጅ ጋር የምትሄድ ሴት የለችም? አላያችሁም? ይህን ነገር አለች። ወንድ ልጅ ግን እንደዛ አያደርግም በምንም ተአምር። ወንዶች አቋማቸው ላይ ጽኑ ናቸው። ብዙውን ጊዜ የፍቅር ነገር ብዙም አይበግራቸውም። ሴቶች ግን የፍቅር ነገር ሲመጣ ይንበረከካሉ። ኸላስ ያንን ሰው ላለማጣት የማያደርጉት የማይፈነቅሉት ድንጋይ የለም። ለዚያ ነው ያንን ሰው በጣም ስለምትወደው ለዚያ ሰው ብላ ሃይማኖቷን ልትቀይርም ትችላለች ሄዳ ማለት ነው። አንድ ሁለተኛ ነገር ደግሞ ቤተሰብ ውስጥ ከዚህ በፊትም ተናግሬያለሁ ይህን ነገር፣ prime minister እና ፕሬዚደንት የሚባል ነገር አለ እኮ ቤተሰብ ውስጥ። አንድ ሀገር ውስጥ ሁለት ጠቅላይ ሚኒስተር እንደማይኖረው ሁሉ ቤት ውስጥም ሁለት ጠቅላይ ሚኒስተር የለም፣ አንድ ጠቅላይ ሚኒስተር ነው ያለው። እንደ እስልምናም ጠቅላይ ሚኒስተሩ ማን ነው? ባለቤት ነው። ምክትል ጠቅላይ ሚኒስትሯ ወይ ደግሞ ፕሬዚደንቷ ደግሞ ማናት? ሚስት ናት ማለት ነው። ሚስትየው የባልየውን ቃል መጠበቅና መተግበር ስላለባት ባሏን በማክበር ስም ከአላህ ድንበር ትወጣና ወዳልፈለገችበት ቦታ ትሄዳለች። ሶስተኛ ነገር ደግሞ ምንድን ነው? ከሆነ ሰው ጋር እየዋልን እያደርን ስንመጣ ያ ሰው የሚሰራው ነገር normal እየመሰለን ይመጣል። እያልን እያልን ወደዚያ ነገር የመሳቡ ጉዳይም አለ። ከሙስሊሙ ማህበረሰብ ደግሞ ሌላው ማህበረሰብ ብዙ ነገር ላይ አሁን ለምሳሌ ምን ልበላችሁ፣ መዝናናት ላይ፣ መዝናናትን በተመለከተ አሁን በእስልምና መጠጥ የሚባል ነገር አይታሰብም ጭራሽ። ሙዚቃም በጣም በጥብቅ ነው የሚከለከለው። በሌላ ሃይማኖት ደግሞ ቢከለከልም እንኳ አብዛኞቹ ተከታዮች practice አያደርጉትም። ያ ያ ነገር ይስባትና ከነፍስያ ጋር ተደማምሮ ይስባትና ወደዚያ መንገድ ይወስዳታል የሚል ነገር አለ። ይሄን ነገር እንደ logic ነው እየነገርኩ ያለሁት እንጂ በሌላ እንትን እንዳታይብኝ። والله أعلم። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ኧረ ወንድሜ አላህ ይጠብቀን እንጂ ንቃብ ለባሽቱ ክርስቲያን አግብታ ይኸው ሃይማኖቷን ቀይራለች ይላል። والعياذ بالله፣ አላህ ይጠብቀን ሁላችንንም። ትናንትናም logical ሆኜ የተናገርኩት ነገር ትክክል ነበር ማለት ነው። ምክንያቱም ሴቶች ፍቅር የሚባል ነገር ሲመጣ ከፍቅር ኋላ ያለውን ነገር አያዩም። ከዚያ በኋላ ገደል ቢኖርም ያ ገደል አይታያቸውም። ቅርብ ያለውን ነገር ብቻ ነው ብዙን ጊዜ የሚመለከቱት። በፍቅር ፈንታ ምንም ምንም በሱ ቦታ ሊሆንላቸው አይችልም ብለው ስለሚያስቡ ማለት ነው። ነጋቸውን ረስተው የዛሬውን ፍቅር ብቻ መኖር ያስበልጣሉ። ያው የሴት ተፈጥሮ ነው ይሄ። ምክንያቱም ሴቶች በጣም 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 ልባቸው ለፍቅር በጣም ቅርብ ነው፣ በጣም ማለት ነው። ለዚያም እኮ ነው ብዙ ጊዜ የሚሸወዱት። ስለዚህ ያው ሴቶቻችን ከየትኛውም ወንድ ጋር፣ ሙስሊም ከሆነውም ወንድ ጋር ማውራት አያስፈልግም። ካወራችሁ አይቀር ግን ይሆነኛል የምትሉትን ሰው ትንሽ ነገር አውርታችሁ ቀጥታ ወደ ኒካህ ሂዱና የራሳችሁን ሙስሊም የሆነን ሰው አግቡላችኋለሁ። ወላሁ አዕለም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።